ሰላም፣ እንዴት ናችሁ? ውድ የሉዳቴክ የዩቲዩብ ቻናል ቤተሰቦች ሰላም ብያለሁ። ዛሬም እንደተለመደው የወሩን ምርጥ 8 app ኦች ይዤላችሁ መጥቻለሁ። እስከ ቪዲዮ መጨረሻ ድረስ አብራችሁኝ ሁኑ። Okay፣ የመጀመሪያው app ኣችን የሚሆነው Contacts Widget የተሰኘ app ይሆናል ማለት ነው። ልክ እንደዚህ ሲመጣላችሁ pin widget ትሉታላችሁ። የዚህ app ጥቅም ምንድን ነው? አብዛኛውን ጊዜ ከምትደዋወሉት ሰው ጋር ቶሎ ለመገናኘት ይረዳችኋል ማለት ነው። ብዙ ሰው ጋር የምትደዋወሉ ከሆነ stack ን ትመርጣላችሁ፣ ከዛ add ትሉታላችሁ ማለት ነው። ከዛ home screen ኣችሁ ላይ ትሄዳላችሁ። ከዛ እሱን widget ትነኩታላችሁ። ከዛ የ plus icon ኗን በምትነኩበት ጊዜ import ማድረግ ትችላላችሁ ከላይ፣ እንዲሁም import ያደረጋችሁት ካለ አንድ በአንድ select ታደርጉታላችሁ ማለት ነው፣ contact ኦቹን ማለት ነው። ከዛ right ትሉታላችሁ። እያንዳንዱ contact እንደዚህ ይመጣል። ከዛ magic design ላይ በማድረግ ጥሩ ዲዛይን በመስጠት right ትሉታላችሁ። ይኸው አሁን እንደምታዩት በዚህ መልኩ መጥቶልኛል ማለት ነው። ካሰፋነው በኋላ እንደዚህ የፈለግነውን contact መርጠን አንዱን ለምሳሌ ብንነካው ልክ እንደዚህ መደወል ነው። ቴሌግራም ላይ message መላክ ነው። የፈለግነውን ምርጫ በመጠቀም ቶሎ ወደምንደውልለት ሰው መደወል እንችላለን ማለት ነው። ይሄ ብዙ ጊዜን የሚቆጥብልን app ነው ማለት ነው። ሁለተኛው app ኣችን የሚሆነው Float Browser የተሰኘ browse ማድረጊያ app ነው። ይሄ browser ልክ እንደ ማንኛውም browser የፈለጋችሁትን ጽፋችሁ search የምታደርጉበት ሲሆን ለየት ያለው ግን የምትፈልጉትን link በምትነኩበት ጊዜ እንደ pop-up በአዲስ window ወይም በ mini window ልክ እንደዚህ ያመጣላችኋል ማለት ነው። እንደፈለጋችሁ ታዲያ resize ማድረግ ትችላላችሁ። ወጣ ብላችሁም ልክ እንደዚህ browse ማድረግ ትችላላችሁ። ወይም ደግሞ ሌላ ነገር እየተጠቀማችሁ የምትፈልጉትን ዩቲዩብም ይሁን ታያላችሁ ማለት ነው። ታዲያ ልክ እንደዚህ እየተጠቀማችሁ ሌላ ነገር ወይም ፌስቡክ ለምሳሌ መጠቀም ብትፈልጉ ከላዩ ይጨምራል ማለት ነው። ልክ እንደዚህ የፈለጋችሁትን ያህል ይጨምርላችኋል። እናንተ productivity ያችሁን ለመጨመር ያግዛችኋል ማለት ነው። ታዲያ ሌላው ደግሞ የከፈታችሁትን ያንን app ብትዘጉት እናንተ የከፈታችሁት window ሳይዘጋ ወደ ሌላ ስራ መሄድ ትችላላችሁ ማለት ነው። ስለዚህ ይሄ በጣም አሪፍ app ነው፣ ተጠቀሙበት። ሶስተኛው app ኣችን Gesture Plus የተሰኘ app ይሆናል። ከላይ ያለውን toggle በማብራት actions ላይ ትገባላችሁ። በዚህ app ላይ የ navigation bar ኡን በተለያየ መልኩ በመንካት የተለያየ action ታገኛላችሁ። ይህም ለ lock screen እና ለ home screen ብሎ ከፍሏል ማለት ነው። Single press ላይ በመግባት ለምሳሌ ፌስቡክን እንነካለታለን። ከዛ back እንለውና long press ላይ ደግሞ በመግባት screen ኣችንን split እንዲያደርግልን split screen እናደርጋለን ማለት ነው። Single press ላይ ለ lock screen ኣችን በመግባት ደግሞ sound ኣችንን vibrate silent እንዲያደርግልን እንዲሁም long press ላይ ደግሞ flash light እንዲያበራልን እናደርጋለን ማለት ነው። እስቲ እንውጣና እንየው። አንዴ ስነካው ይኸው ፌስቡክን ከፍቶልኛል። ፌስቡክ ላይ ሆኜ አንዴ በምነካበት ጊዜ screen ኑን split ያደርግልኛል ማለት ነው። ከዛ ጋለሪን ልክ እንደዚህ በቀላሉ መክፈት እችላለሁ ማለት ነው። Lock screen ላይ ሆነን ደግሞ ከላይ እንደምታዩት አሁን silent ላይ ነው። አንዴ ስነካው system sound ላይ ሆነ፣ አንዴ ስነካው vibrate ላይ ይኸው ሲቀያየር ማየት ትችላላችሁ ማለት ነው። ሌላው ደግሞ እንዴት flash light እንደምናበራ ላሳያችሁ። ለምሳሌ ይህንን ጫን ስለው flash light ኡ ይጠፋል ማለት ነው። አንዴ ጫን ስለው flash light ኡ መልሶ ይበራል ማለት ነው። ተጠቀሙበት። አሁን የማሳያችሁ app ከታች እንዳለው የ plus icon ኗን በምትነኩበት ጊዜ quick የሆነ control center እንዴት ማምጣት እንደምትችሉ ይሆናል። ይኸው እንደምታዩት brightness ኡን በምነካበት ጊዜና ልክ እንደዚህ slide በማድረግበት ጊዜ ቶሎ መቆጣጠር ያስችለኛል። የ volume ንም ልክ እንደዚህ መቆጣጠር ያስችለኛል ማለት ነው። ሌላው ደግሞ ጎግል ላይም ልክ እንደዚህ በቀላሉ search ማድረግ እችላለሁ። ሌላው ደግሞ WiFi፣ Bluetooth ሁሉንም እንድጠቀም ያስችለኛል ማለት ነው። ለምሳሌ ከላይ ልክ እንደዚህ አድርገን ብሉቱዙ በርቷል። አሁን እስቲ እናጥፈው። የ plus icon ኗን እንነካለን። ከዛ የ Bluetooth symbol ኡን በምንነካበት ጊዜ ልክ እንደዚህ ብሉቱዙን ከታች ሆነን መቆጣጠር ያስችለናል ማለት ነው። ታዲያ ካሜራም ከዚሁ መቆጣጠር እንችላለን። የተለያዩ የ music list ኦችንም ከዚሁ መቆጣጠር ያስችለናል ማለት ነው። ይሄ app Touch Bar ይሰኛል። App ኡን ትከፍቱታላችሁ። ከዛ ልክ እናንተ እንደዚህ ነበረ play ትሉታላችሁ። ሌላው ደግሞ left handed mode ላይ ነው። ስለዚህ እናንተ በቀኝ በኩል ማድረግ ይኖርባችኋል ማለት ነው። ተጠቀሙበት።
Okay፣ እጅግ ጠቃሚ ወደ ሆነው app ልውሰዳችሁ። ማንኛውንም AirPod original ወይም fake ልክ እንደዚህ በምትከፍቱበት ጊዜ ስልካችሁ ላይ የግራው 50፣ case ኡ 0፣ የቀኙ 10 እያለ ልክ የባትሪ percentage ኡን እንዲነግራችሁ ከፈለጋችሁ ይህንን app መጫን ይኖርባችኋል ማለት ነው። የ app ኡ ስም TWS Tools ይሰኛል። App ኡን ትከፍቱታላችሁ። ከላይ ባለው ቦታ ላይ የ AirPod ኡን ስም ትሰጡታላችሁ። ከዛ connection type ላይ auto ላይ በማድረግ notification እና pop-up ን ሁለቱንም በማብራት ከላይ ያለው ሶስት ነጥብን በመንካት setting ላይ ትገባላችሁ። ከዛ ለምን ያህል ሰከንድ screen ኣችሁ ላይ የባትሪ percentage ኡን ያሳያችሁ ትወስናላችሁ። እንዲሁም theme ኡን መቀየር ትችላላችሁ ማለት ነው። ይህን ስትጨርሱ ትወጡና AirPod ኣችሁን ልክ እንደዚህ በምትከፍቱበት ጊዜ የእናንተ ስልክ ላይ ልክ እንደዚህ የባትሪ percentage ኡን ያሳያችኋል ማለት ነው። ከላይም drag ብታደርጉት ልክ እንደዚህ notification ኑን ይነግራችኋል ማለት ነው። ይመቻችሁ። Original ኡን የስልካችሁን launcher በጣም minimal ማድረግ ከፈለጋችሁ ይህንን Smart Launcher ጫኑት። እንደምታዩት በጣም minimal ነው። እያንዳንዱን app በ category አስቀምጦታል ማለት ነው። ማየት ትችላላችሁ። ለምሳሌ መጀመሪያ ላይ contacts ብሎ ከስልክ ጋር የተገናኙትን፣ እንዲሁም ኢንተርኔት በማለት ከኢንተርኔት ጋር የተገናኙትን፣ game ኦችንም አንድ ላይ እንዲሁም ሚዲያዎችን አንድ ላይ በማድረግ ለአጠቃቀም ምቹ በሆነ መንገድ ያስቀምጥላችኋል ማለት ነው። ታዲያ ወደ ቀኝ swipe በማድረግ የተለያዩ የ news feed ወይም ደግሞ ዜናዎችን የምታገኙበት የተለያዩ category ዎችም አሉት ማለት ነው። Travel አለው፣ money አለው፣ በጣም ብዙ አለው ማለት ነው። ስለዚህ እናንተም በዚሁ መረጃ ማግኘት ትችላላችሁ። ሌላው ደግሞ ሶስት ነጥቧን በመንካት add folder እና add category ማድረግ ትችላላችሁ ማለት ነው። የተለያዩ app ኦችን በዚህ መንገድ በጣም minimal የሆነውን ይህን launcher ተጠቀሙበት። ሰባተኛው app ኣችን Backdrops የተሰኘ የ wallpaper app ይሆናል። ይህንን app ከቴሌግራም ቻናሌ ላይ ወይም ደግሞ ከ Play Store ላይ እንዲሁ ማውረድ ትችላላችሁ ማለት ነው። እንደምታዩት በጣም ደስ የሚልና attractive የሆኑ የተለያዩ wallpaper ኦችን ማግኘት ትችላላችሁ። ከዚህ ውስጥ አንድ መርጠን set ለማድረግ ብንሞክር home screen ላይ እንለዋለን። ከዛ ወዲያው home screen ኣችን ላይ set ይሆናል ማለት ነው። ታዲያ እነዚህን wallpaper ኦች favorite ላይ በመጨመር በምንፈልግበት ጊዜ access ማድረግ እንችላለን ማለት ነው። ታዲያ የተለያዩ folder ኦች አሉ። ለምሳሌ community የሚለው ደግሞ እናንተ የራሳችሁን upload የምታደርጉበት ነው ማለት ነው። ሌላው ደግሞ favorites ላይ በመግባት እናንተ like ያደረጋችሁትን ታገኛላችሁ። ስምንተኛው app ኣችን የሚሆነው ደግሞ Greyland የተሰኘ ሲደብረን የምንጫወተው relax የሚያደርገን game ይሆናል። ይህንን game እንከፍተዋለን። የ game ኡ ዋና ሀሳብ ምንድን ነው? እቺ የምታዩት የምትበራው ወፍ ልክ እንደሷ ጓደኛ ነበራት። ታዲያ መጥፎ ሰዎች መጥተው ይወስዷታል ማለት ነው። ታዲያ እሷን ለማስመለስ ነው እሷ እየሞከረች ያለችው ማለት ነው። ታዲያ እነዚህን ሰማያዊ ነገሮች እየበላችሁ ትሄዳላችሁ ማለት ነው። ያለበለዛ energy ስለሚያልቃችሁ energy ያችሁን እያገኛችሁ ትሄዳላችሁ ማለት ነው። ታዲያ እነዚህ የሚሽከረከሩ ወይም ሹል የሆኑ ነገሮች ካገኟችሁ ወፊቷ ትሞታለች ማለት ነው። ስለዚህ ጠንቀቅ ብላችሁ መጫወት ይኖርባችኋል። ታዲያ ሌላ ማወቅ ያለባችሁ ነገር የተለያዩ ሰዎች ይገጥሟቸዋል ልክ እንደዚህ። ታዲያ ከነሱ እይታ ውጪ መሆን አለባቸው። ያለበለዚያ እጃቸው ላይ ባለው ቀስት ይመቷቸዋል ማለት ነው። ልክ እንደዚህ። ታዲያ እቺ ነጯ light ስታልፍ የነሱ እይታ እያያችሁ አይደለም ማለት ነው። ስለዚህ ልክ እንደዚህ ቶሎ ብላችሁ ታመልጣላችሁ ማለት ነው። እስቲ ሞክሩትና ያላችሁን አስተያየት ንገሩኝ። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። እንደወደዳችሁት ተስፋ አደርጋለሁ። ከወደዳችሁት like፣ አስተያየት ካላችሁ comment፣ እንዲሁም በቀጣይ ቪዲዮ ስለቅ እንዲደርሳችሁ subscribe አድርጉ። አሁን ያያችሁትን 8 app ኦች በቴሌግራም ቻናሌ ሉዳቴክ ላይ አስቀምጥላችኋለሁ። በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ቻው።